ክፍል 32 ከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ቢስሚላህ الرحمن الرحيم. الحمد لله، الحمد لله الذي أرسل رسوله بالهدى ودين الحق بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا، وأحمده تعالى وأشكره وأكبره تكبيرا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله وبارك عليه وعلى آله وأصحابه وعلى كل من سار على نهجه ودعا بدعوته وسلم تسليما كثيرا. أما بعد، فيا أيها الناس ويا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? ውድና የተከበራችሁ የከሽፉል ገዋሽ ዐን ተልቢሲ ጀማዓቲል አሕባሽ የተሰኘው ደርስ ተከታታይ እህት ወንድሞቼ እንደምን አላችሁልኝ? እንደምን ከረማችሁልኝ? እንግዲህ ኢንሻአላህ እጅግ ወሳኙን እጅግ በጣም አስፈላጊውንና ወቅታዊውን ትምህርት እንግዲህ በአላህ ፈቃድ እየተማማር እንገኛለን። በዚህ ትምህርታችን እንግዲህ በዋናነት ትልቁ የጥመት አንጃ በተለይ ባለንበት ዘመን ማለት ነው፣ ባለንበት ዘመን እስልምናን ለማጥፋት ቆርጦ የተነሳው የአሕባሽ ጀማዓ እየፈጸማቸው ያሉ ተልቢሶችን እያጠፋቸው ያሉ ጥፋቶችን እንግዲህ በቁርአንና በሐዲስ መሰረት እየተማማርን ነው የምንገኘው። ትናንት እንግዲህ ወልይነት ወልይ በኢስላም ምን እንደሆነ አይተናል። አልወልዩ ወልውላየቱ ፊል ኢስላም እንዴት እንደሆነ አይተናል። ዛሬ ደግሞ ኢንሻአላህ አንድ ትልቅ ርዕስ እናያለን። እሱም እንግዲህ አልወላእ ወልበራ፣ የወላእና የበራእን ጉዳይ እናያለን። እንግዲህ ይሄ አንድ ትልቅ ትልቅ መሰረታዊ ጉዳይ ነው፣ እስልምና ውስጥ ትልቅ ዋጋ ያለው ጉዳይ ነውና በዚህ ጉዳይ እንግዲህ ሶፊያውን ቡድን ስናይ፣ አሕባሹን ስናይ፣ ሐታ ኢኽዋን ስናይ መልመጥመጥ አለው፣ መተሻሸት አለው። ይሄ ደግሞ ትክክለኛው የሰለፎቻችን መንሃጅ የነቢዩ ዓለይሂ ሰላቱ ወሰላም አስተምህሮ ቀጥ ብሎ እንዳይሄድ እንቅፋት ሆኗል ማለት ነው። ዛሬ ላይ የምናየው እስልምና እየቀጨጨ ዛሬ ላይ እስልምናችን በጣም ተንኳሶ ባይተዋር እየሆነ ነው እየሄደ ያለው። የዚህ እንግዲህ ትልቁ ምክንያት ምንድነው? ወላ እና በራ በአግባቡ ተግባራዊ ስለማይሆን ነው። ለገንዘብ ብሎ፣ ለውዴታ ብሎ፣ ለርካሽ ርፍራፊ ጥቅሞች ብሎ ተውሂድን ይሸራርፋል፣ እስልምናን አሳልፎ ይሰጣል። ይህ እንግዲህ ምንድነው በሽታው? ከየት በኩል ነው የዚህ ችግር መንስኤው ብለን ስናይ የወላና የበራእ ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ በቁርአን በሐዲስ በተገለጸው መሰረት ተግባራዊ ስለማይደረግ ነው። ስለዚህ በየቴሌቪዥን መስኮቱ፣ በየስብሰባ ቦታው፣ በተለያዩ ሐታ መስጂድ ውስጥ እንግዲህ አሕባሽን የሚያቀነቅኑ ሱፊይነትን የሚያቀነቅኑ ግለሰቦች ለኢስላም ጠላቶች ቦታ ሲሰጡ ነው የምናየው። ይሄ በጣም ትልቅ ክፍተት አምጥቷልና ወላ እና በራ በኢስላም እንዴት ነው የሚታየው የሚለውን በአላህ ፈቃድ እናያለን ማለት ነው። አልወላኡ ወልበራኡ ማዕናሁ ወደዋቢጡሁ፣ ይሄ የመጀመሪያው ነጥባችን ነው። እንደዚሁም ደግሞ አልወላኡ ወልበራኡ ፊ ሚዛን ሸርዕ፣ እነዚህን ነጥቦች በውስጣቸው ብዙ ሐሳቦችን የያዙ ናቸው። ኢንሻአላህ በዝርዝር እንመለከታቸዋለን ማለት ነው። እንግዲህ የመጀመሪያው አልወላኡ ወልበራኡ ማዕናሁ ወደዋቢጡሁ፣ የወላ እና የበራእ ትርጉም እንዲሁም ደዋቢጦቹስ፣ የወላ እና የበራእ ማረጋገጫዎችስ መገለጫዎችስ ምን ምን ናቸው የሚለውን ኢንሻአላህ እናያለን ማለት ነው። አተዕሪፍ የመጀመሪያው እንግዲህ ወላ እና በራ ማዕናው ምንድን ነው? ተዕሪፍ ሲደረግ እንግዲህ የመጀመሪያው ያው የቋንቋ ትርጉማቸው ነው። አልወላኡ መስደሩ ወልየ ቢመዕና ቀሩበ ሚንሁ ወልሙራዱ ብሂ ሁና አልቁርቡ ሚን አልሙስሊሚን ቢመወደትህም ወኢዓነትህም ወሙናሰረትህም ዐላ አዕዳኢህም ወሱክና ማዐሁም። እንግዲህ ወላእ ብሎ ማለት የወልየ መስደር ነው፣ አርእስቱ ነው ማለት ነው። ለወልየ ቢመዕና ቀሩበ ሚንሁ ማለት ነው። አንድን ሰው ወልየ ሚንሁ ስንል፣ ተወዳጀው ስንል ወደ እርሱ ተጠጋ፣ ቀረበው እንደማለት ነው። ወልሙራዱ ቢሂ ሁና እዚህ ቦታ ላይ እንግዲህ ወራእ ሲባል፣ ወላእ ሲባል በቋንቋ ደረጃ እንግዲህ ትርጉሙ ሊሆን የሚችለው አልቁርቡ ሚነል ሙስሊሚን፣ ሙስሊሞችን መቅረብ፣ በምን? ቢመወደትህም በመውደድ፣ ወኢዓነትህም በማገዝ፣ ወሙናሰረትህም ዐላ አዕዳኢህም በጠላቶቻቸው ላይ በመርዳት፣ ወሱክና ማዕሁም ከእነርሱ ጋር በመኖር፣ ይሄ ሁሉ ወላእ ይባላል ማለት ነው በቋንቋ ደረጃ ስናየው። ወልበራኡ በራእ ደግሞ መስደሩ በራአ ቢመዕና ቀጠዓ፣ በራአ ወይም ቀጠዓ ቆረጠ ማለት ነው። መለየት የሚለውን ይሰጣል ማለት ነው። ወሚንሁ በረል ቀለም እንላለን ቢመዕና ቀጠዐሁ ወልሙራዱ ሁና ቀጥዑ ሲለቲ መዐል ኩፋሪ ፈላ ዩሒቡሁም፣ ከከሃዲያን ጋር ያለን ግንኙነት መቁረጥ በራእ ይባላል ማለት ነው። ፈላ ዩሒቡሁም አይወዳቸውም እነዚያን ካፊሮች ማለት ነው። ወላ ዩናሲሩሁም ወላ ዩቂሙ ፊ ዲያሪህም ኢላ ሊደሩረቲን፣ እነሱን አያግዝም፣ አገራቸው ላይ አይኖርም፣ እንደው ምናልባት ለዶሩራ ካልሆነ በስተቀር እንጂ እነሱ ጋር አብሮ አይኖርም ማለት ነው። ወላ እና በራ እንግዲህ ከቋንቋዊ ትርጉማቸው አንጻር በዚህ አይነት መልኩ ተዕሪፍ ተደርገዋል ማለት ነው። በደንብ ልንረዳው ይገባል። ይሄ ቋንቋዊ ትርጉሙ ነው። ሸሪዓዊ ትርጉሞቻቸውን ደግሞ እናያለን። እንግዲህ እነዚህ ሁለት ቁልፍ ቃላቶች በጣም ወሳኝ ቃላቶች ናቸው። ብዙ ነገሮች ነው ከውስጣቸው ሊመዘዝ የሚገባው ማለት ነው። አልወላኡ ሊልሙእሚኒን፣ ወላ ወዳጅነት እንግዲህ ለሙእሚኖች ነው። ወልኢማኑ ወልበራአቱ ሚነ ሽርክ ሚነ ልሙሽሪኪነ ወሽርኪ لذلك يعرف المسلمين الإسلام بأنه الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله። እንግዲህ እስልምናን ተዕሪፍ ስናደርግ፣ እስልምናን ትርጉሙን ስናስቀምጥ ወላ እና በራ ውስጡ አለ። እስልምና ትርጉም ውስጥ ወላ እና በራ ለአላህ ብሎ ሙስሊሞችን መውደድ፣ ለአላህ ብሎ ደግሞ ከሃዲያኖችን መራቅና መጥላት አስፈላጊ ጉዳይ ነው። እንግዲህ እስልምና ትርጉም ውስጥ ሶስት አንኳርና ትልልቅ ጉዳዮች አሉ ብለናል ከዚህ በፊት ስንማር። አንደኛው አልኢስቲስላሙ ሊላሂ ቢተውሂድ፣ አላህን አንድ አድርጎ በመገዛት ለአላህ እጅ መስጠት የመጀመሪያው ነው። ወልኢንቅያዱ ለሁ ቢጣዓቲ፣ በጣዓ አላህን ብቻ በመታዘዝ ወደ እሱ መዞር፣ ወደ እርሱ መሳብ፣ ሽርኩ ኹራፋቱ መንገድ ላያስቀይሰም ማለት ነው። በተውሂድ መንገድ ላይ ቀጥ ማለት ይሄ ሁለተኛው ነው። ሌላው ሶስተኛው አልበራአቱ ሚነ ሽርክ ወአህሊህ፣ ከሽርክና ከሽርክ ቤተሰቦች፣ ሽርክ ከሚተገብሩ ማህበረሰቦች መራቅ ሌላው ሶስተኛው መስፈርት ነው ማለት ነው። ስለዚህ ወላ እና በራ እዚህ ውስጥ አለ። ወላኡ ያው ተውሂድ ውስጥ ነው። መቼም ሙወሒዶች በሳቸው ስለሚዋደዱ እዚህ ውስጥ ይገኛል ወላኡ ማለት ነው። أن البراءة تشتمل الخلوص والزيادة وهي الموافقة لقوله جل وعلا وإذ قال إبراهيم لأبيه وقومه إنني براء مما تعبدون። የታላቁን ነቢይ የኢብራሂምን ሞዴል ነው መያዝ ያለብን፣ የእሳቸውን ምሳሌ። እሳቸው ምን አሉ? وإذ قال إبراهيم لأبيه وقومه፣ ኢብራሂም ለአባታቸውና ለሕዝባቸው ሲሉ ምን አሉ? إنني እኔ አሉ براء مما تعبدون፣ እናንተ ከምትገዙት የጠራሁ ነኝ፣ የራኩ ነኝ፣ አይመለከተኝም የእናንተ ሽርክ ብለው አዋጅ ነው ያወጁት። እኛ ታዲያ እንዴት ነን? ማን ነው በአሁን ሰዓት ላይ ሀገራችን ላይ እኔ ኢስላም እኔ የሙስሊሞች ወኪል ነኝ እያለ ቤተ ክርስቲያን እየሄደ እያጸዳ ያለ ማህበረሰብ እኮ ነው የተፈጠረ ያለው። ለኩፋሮች እኮ እርድ የሚያርድ፣ ለኩፋሮች ወላ የሚያደርግ ወዳጅ ሆኖ ሙስሊሞችን እያስወጋ ያለ፣ የሱና ወንድሞችን ቀን ከሌት ሰላም የሚነሳ ማህበረሰብ እኮ ነው ያለው፣ ከኢስላም ጠላቶች ጋር አብሮ እያበረ። ለደመራና ለመስቀል እንዲሁም ሌሎች መሰል በዓላቶች ቆሞ እስልምናን እያሰደበ እኔ መቻቻል በሚል የኮስሞቲክስና የተቀነባበረ ሴራ በፖለቲካ እየተጠለፈ ሙስሊሙ እስልምናን እያጠፋ ያለበት ሁኔታ ነው ያለው። መቻቻል ሊሳካ የሚችለው በተውሂድ ነው። ሁሉም ተውሂድን በአግባቡ ተግባራዊ ሲያደርግ፣ እስልምናውን በሰለፎቻችን መንገድ ሲኖረው፣ የህይወት መስመሩ ሲያደርገው በራሱ ጊዜ መቻቻል ተግባራዊ ይሆናል ማለት ነው። ተውሂድ እየጠፋ ሽርክ እንደፈለገ እየተስፋፋ መቻቻል የሚባል ነገር አይኖርም። እንደ ኢስላም ይሄ ነው ያለው ትክክለኛ ነገር። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ብሏል አላህ። የሰውንም ልጅ ይሁን አጋንንትን አልፈጠርኩም እኔን በብቸኝነት ሊገዙኝ ቢሆን እንጂ ይላል አላህ። ታዲያ አላህ እየተወነጀለ እየታመጸ የነቢዩ ዓለይሂ ሰላቱ ወሰላም ሱና እየጎደፈ እንዴት ነው መቻቻል የሚባለው? መስጊዶች እየጎደፉ፣ የሴት እህቶቻችን ሒጃብ መሳለቂያ እየሆነ፣ መስጊዶች እየተደበደቡ እየተቃጠሉ እንዴት ነው? ይሄ ሁሉ ያመጣብን ችግር የወላእንና የበራእን ትክክለኛ ትርጉም አሕባሽም ሆነ ሱፍያው እያበላሸው ስለሚሄድ ነው። ይሄ ነው ያለው ትልቁ ነገር ማለት ነው። እንግዲህ መዋላ ስንል አንተተኺዘ ልካፊረ ወልየን፣ እንግዲህ ትርጉሙ ላይ ነን እስካሁን ድረስ፣ ካፊርን ወዳጅ አድርገህ መያዝ ነው። ወአስሉሃ ሚን አልዊላያ ወልዊላየቱ ሂየ አልመሐበቱ። ዊላያ ማለት እንግዲህ ያው ወዳጅነት መዋደድ የሚለውን ትርጉም ይሰጣል ማለት ነው። አላህም በቁርአኑ እንግዲህ ሁናሊከ አልወላየቱ ሊላሂ አልሐቅ ብሏል። የዕኒ አልመሐበቱ ወልመወደቱ ወኑስረቱ ሊላሂ አልሐቅ። መሐባ ፍቅርም ሆነ ውዴታ መርዳትም ሊላሂ ልሐቅ፣ እውነት ለሆነው ለአላህ ስብሓነሁ ወተዓላ መሆን ነው ያለበት፣ እንዲሁም ለእውነተኛ ተከታዮቻቸው ማለት ነው። ወአስሉ ልመዋላቲ ፊል ቀልቢ፣ ቀልብ ላይ ደግሞ የመውደድ ትልቁ መሰረት ወሂየ መሐበቱ ሽርኪ አው መሐበቱ አህሊ ሽርኪ ወልኩፍሪ። ፈአስሉ ዲን أن تحب كلمة التوحيد وأهلها وتبغض الكفر وأهله. قال جل وعلا: إنما وليكم الله ورسوله والذين آمنوا الذين يقيمون الصلاة ويؤتون الزكاة وهم راكعون ብሏል አላህ። እንግዲህ የዲን ትልቁ መሰረት የተውሂድን ከሊማ ላኢላሃ ኢለላህንና አህሏን የዚያም ባለቤት ቤተሰቦች መውደድ ነው። ከዚያም በተቃራኒ ደግሞ በኩፍርና ሽርክ ውስጥ የተዘፈቁ ሰዎችንና ራሱን ሽርክን መጥላት ነው። ይሄ ትልቅ አስል ነው። ይሄ ነው መሆን ያለበት። ይሄን የተረዳ ሰው መቼም ከኢስላም ጠላቶች ጋር አብሮ አብሮ ወዳጅነት ፈጥሮ እስልምናን ሊወጋ አይገባም ማለት ነው። አላህ እንግዲህ ምን አለ? ኢነማ ወልዩኩም አላሁ ወረሱሉህ አለ። የእናንተ ወዳጆችማ አላህና መልእክተኛው ናቸው። ወለዚነ አመኑ እነዚያም ያመኑት፣ አለዚነ ዩቂሙነ ሰላተ ሶላትን አርካኗን ዋጅባቷን ሸርጧን ጠብቀው የሚሰግዱት ናቸው። ወዩእቱነ ዘካተ ዘካንም የሚሰጡት የሆኑት ናቸው የእናንተ ወዳጆች። ወሁም ራኪዑን እንዲሁም ለአላህ የሚጎናበሱ ሩኩዕ የሚያደርጉ የሆኑት ሙእሚኖች ናቸው የእናንተ ወዳጆች ይለናል አላህ። ወዳጆቻችንን እየነገረን ነው። ጫቃሚው ሁሉ ግን አብደላ ሐረሪ ተከታይ ከይሁዳ ጋር እያባረረ ነው። ይሄ ብዙ መረጃዎች ሁላችንም እናውቃለን። ከኢስላም ጠላቶች ጋር አብሮ ዘመናዊ እስልምና ለሸህዋ ለገፍላ የሚመች ዘመናዊ እስልምናን በእነሱ አስተሳሰብ ነው እንግዲህ እያስተዋወቁ ያለበት ሁኔታ ነው ያለው። ኡማውን ከትክክለኛው የሰለፎቻችን መንገድ እንዲወጣ የሚያደርግ ነውና ይህንን ጥንቃቄ ልናደርግ ይገባል ማለት ነው። ወላ እና በራ አለ፣ አላህን ፍሩ፣ ውዴታችሁን ለሙስሊሞች ብቻ አድርጉ፣ ከክርስቲያኖች ደግሞ ወይም ከኩፋሮች በራ አድርጉ፣ እነሱን ራቁ ብላችሁ ስትነግሯቸው ፈጽሞ አይቀበሉም። ይሄ ዋሃብያ ያመጣው ስሌት ነው የሚሉበት ሂደት ነው ያለውና ወላ እና በራ የቁርአንና የሐዲስ ድጋፍ እንዳለው ኢንሻአላህ በዛሬው ፕሮግራም ያቀርባል። ኢንሻአላህ እንግዲህ ቁርአናዊ መረጃዎችን ስናይ የመጀመሪያው ቁርአናዊ መረጃ ወላ እና በራ እንዳለ ከሚያሳዩን መረጃዎች መካከል እንግዲህ ሱረቱ አልዒምራን አንቀጽ 118 መመልከት ይቻላል። እንግዲህ ወላእና በራ ወልወላኡ ወልበራኡ አስሉን ዐዚሙን ጃአት ፊህ النصوص الكثيرة. قال الله عز وجل: يا أيها الذين آمنوا لا تتخذوا بطانة من دونكم لا يألونكم خبالا ይላል አላህ። የመጀመሪያው መረጃችን እንግዲህ አላህ ምን ይላል? እናንተ ያመናችሁ ሰዎች ሆይ፣ ያ አዩሃ አለዚነ አመኑ ላ ተተኺዙ አትያዙ ይላል። አትያዙ ቢጣነተን ሚን ዱኒኩም፣ ቢጣነተን ሚን ዱኒኩም። ያ አዩሃ አለዚነ አመኑ ላ ተተኺዙ ቢጣነተን ሚን ዱኒኩም አይ አውልያ ወአስፊያ ሚን ገይሪ አህሊ ሚለቲኩም ማለት ነው።
ወቢጧነቱ ረጁል ኻሶቱሁ፣ ሚስጥረኛን አትያዙ ማለት ነው። አውሊያ ወዳጅ አድርጋችሁ የእናንተ ልዩ ሰዎች ሚስጥረኛችሁ አድርጋችሁ ከእናንተ ሚላ ከእናንተ መንገድ ውጭ የሆኑ ከተውሂድ ውጭ የሆኑ ሰዎችን ሚስጥረኛና ወዳጅ አድርጋችሁ አትያዙ ይለናል አላህ። ይሄ ነው እኮ ወላእ መሆን ያለበት ከሙእሚኖች ጋር ብቻ ነው እያለን ነው አላህ። ላ የእሉነኩም ኸባላ አይ ላ የትሩኩነ ጁህደሁም ፊማ ዩወሪሱኩም ሸር ወልፈሳድ፣ እናንተ ተንኮል ውድቀት እንዲያገኛችሁ በእናንተ ላይ ተንኮልን አይተውም። አልኸባል ኸባል ማለት እንግዲህ ሸር ፈሳድ ማለት ነው። ወልኸባሉ አሸሩ ወልፈሳድ፣ ይሄን አይተውላችሁም ብሎ አላህ በግልጽ ነግሮናል። በሌላም አያ አይወዷችሁም እያለን ነው። ወላ ዩነቢኡከ ሚስሉ ኸቢር ብሎናል እኮ አላህ በቁርአኑ። አላህ መቼም የውስጥ አዋቂ ነው። እንደ ውስጥ አዋቂው ሚነግርክ የለም ብሎ አላህ እየነገረን ነው። እኛ ግን አንተ ስህተት ነው፣ ያንተ ትክክል አይደለም፣ እኛ ወላእና በራ የምናደርገው ከሙስሊሞች ውጭ ያሉ ሰዎችን ነው እያልን ነው። እኛ ደግሞ ቁርአኑ አላህ ነቢዩ ዓለይሂ ሰላቱ ወሰላም የሚሉን ከሙእሚኖች ከሙስሊሞች ጋር ግንኙነት እንዲኖረን ነው፣ ወዳጅነት እንዲኖረን ነው፣ ከኩፋሮች እንድንርቅ ነው። እንደዚሁ አላህ አሁንም በሱረቱል ማኢዳ አንቀጽ 51 ላይ ያ አዩሃ አለዚነ አመኑ ላ ተተኺዙ ልየሁደ ወነሳራ፣ እናንተ ያመናችሁ ሰዎች ሆይ፣ እንግዲህ እስልምና ውስጥ አለን አምነናል ለምንል ሰዎች ነው ጥሪ እያደረገ ያለው። ለሙናፊቁ ለካሃዲው አይደለም አላህ ጥሪ እያደረገ ያለው። ተውሂዴ የተስተካከለ ነው፣ ሶላት እየሰገድኩ ነው፣ በትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ቀጥ ብያለሁ ለሚለው ሰው ነው። ታዲያ ሐቅ የመጣልክ አለመቀበል ሐቂቃ ከአላህ ጋር የሚያጣላ ጉዳይ ነው። ምን ይላል አላህ? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ላ ተተኺዙ ልየሁደ ወነሳራ፣ የሁዳና ነሷራን አትያዙ አውልያ ወዳጅ አድርጋችሁ፣ በዕዱሁም አውልያኡ በዕድን፣ አንደኛችሁ የአንደኛችሁ ወዳጅ አድርጋችሁ አትያዙ። ወመን የተወለሁም ሚንኩም፣ ከእናንተ ውስጥ የሁዳና ነሷራን ወዳጅ አድርጎ የሚይዝ ፈኢነሁ ሚንሁም፣ እሱ ከእነርሱ ነው ይላል። ኢነላሃ ላ የህዲ ልቀውመ አዛሊሚን፣ አላህ ደግሞ በደለኛ ህዝቦችን አይመራም ብሎ በግልጽ እየነገረን ነው። አላህ ከይሁዳና ነሷራ ከካፊሮች ጋር ወዳጅነት የሚፈጽም ሰው ዛሊም ነው እያለ ነው አላህ። ሂዳያም አይኖረውም እያለ ነው። ከጠላቶች ጋር ወዳጅ አትሁኑ ይላልና ይሄ ሌላው ሁለተኛው ማስረጃ ነው። እንደዚሁ ሶስተኛው ያ አዩሃ አለዚነ አመኑ ላ ተተኺዙ አለዚነ እተኸዙ ዲነኩም ሁዝወን ወለዒበን ሚን አለዚነ ኡቱል ኪታብ ሚን ቀብሊኩም ወልኩፋረ አውልያ ወተቁ ላህ ኢን ኩንቱም ሙእሚኒን ይለናል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ህዝቦች ሆይ ላ ተተኺዙ አለዚነ እተኸዙ ዲነኩም ሁዝወን ወለዒባ፣ እነዚያ ዲናችሁን መጫወቻና መሳለቂያ አድርገው የያዙትን ሚን አለዚነ ኡቱል ኪታብ ሚን ቀብሊኩም ወልኩፋር፣ እነዚያ መጽሐፍት ከተሰጡትና ከከሃዲዎች ውስጥ የእናንተን ዲን መሳለቂያና መጫወቻ አድርገው የያዙትን ሰዎች ወዳጅ አድርጋችሁ አተያዙ ይላል አላህ።
አሁን እያየን ያለነው ግን ይሄን ነው። በዋናነት ቁርአኑ የገባቸው በሰለፎቻችን መንገድ ቀጥ ያሉ ሰዎች ይሄንን ቁርአን መሰረት አድርገው ወላእና በራእ ሲያደርጉ ይህ አክራሪ ወሃብያ በወላጆቻችን በመሻይኾቻችን በወልዮቻችን ያላየውን ነገር ነው ያመጡብን ይላል። ቁርአንን ተመልከት። ወላእና በራእ ይሄ ነው፣ አለቀ። አላህ እየነገረን ነው። ከጠላቶች ጋር ወዳጅነት አትያዙ እያለ ነው። ወተቁላህ፣ አላህን ፍሩ፣ إن كنتم مؤمنين፣ ሙእሚኖች ከሆናችሁ አላህን ፍሩ ይላል በሱረቱል ማኢዳ አንቀጽ 58 ላይ ማለት ነው። በዚህ ዙሪያ ላይ እንግዲህ በጣም ብዙ ቦታዎች ላይ አላህ ተናግሯል። ሱረቱ ተውባ አንቀጽ 23 እስከ 24 መመልከት ይቻላል። ሱረቱል ሙምተሒና አንቀጽ 4 ላይ እንዲሁ ይሄው ሐሳብ ሰፍሮ እናገኘዋለን ማለት ነው። ታዲያ እንዴት ነው ነገሩ? የት ነን? አላህን እንፍራ። ወላሂ ትክክለኛው ወዳጅነት ከሙስሊሞች ጋር ብቻ ሊሆን ይገባዋል ማለት ነው። እንዲሁም ሱረቱል ሙጃደላ ላይ አላህ ምን ይላል? ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻው ቀን የሚያምኑ ሰዎችን ህዝቦችን አታገኟቸውም አለ። يوادون من حاد الله ورسوله፣ አላህንና መልእክተኛውን ጠላት አድርጎ የያዘን ሰው ሲወዳጁ አታገኟቸውም ይላል። ولو كانوا آباءهم፣ አባታቸው ቢሆን እንኳ፣ أو أبناءهم፣ ልጆቻቸው ቢሆኑ እንኳን፣ أو إخوانهم أو عشيرتهم፣ ወንድሞቻቸው ዘመዶቻቸው ቢሆኑ እንኳን ወዳጅ አድርገው ሲይዙ አታገኟቸውም ይላል አላህ። ታዲያ እንዴት ነው ስንቶቻችንን ከአላህ ጠላቶች ጋር ወዳጅ ሆነን ከወዳጅ አልፈን በትዳር ተሳስረን በንግድ ተሳስረን በብዙ የወዳጅነት መገለጫዎች ተቃቅፈን እየኖርን ያለ ነው። እንግዲህ አላህ እንደው አባትና እናቶቻቸው ወላጆቻቸው ቢሆኑ እንኳን ወዳጅ አድርገው ሲይዙ አታገኟቸውም እያለ ነው። ታዲያ እንዴት ነው ነገሩ? ከስንት አሕባሽ ጋር ትዳር መስርቶ የሚኖራል? እንግዲህ አሕባሽ የአላህን ሲፋት ተሕሪፍ እያደረገ እያጣመመ እስልምናን እያበላሸ ያለ ክፍል ነው። ስለዚህ ወላ እና በራ በጣም ትልቅ ሚዛን ነው። አንዲት መርከብ በባህሩ ላይ ያለምንም እንቅፋት በትክክለኛው አካሄዷ መስመሯን ጠብቃ እንድትሄድ የሚያደርጋት ሚዛኗ ነው። ሚዛኗን ጠብቃ ስትሄድ ነው። እስልምናም አስተማማኝ ገመድ ላይ አስተማማኝ ማዕዘን ላይና ሚዛን እንዲኖረው የሚያደርገው ወላ እና በራ ነው። እንዲሁ ዝም ብለን እንደ ፔንዱለም ከወዲያ ከወዲህ የምንወዛወዝ ከሆነ ሐቂቃ ይሄ በጣም አስቸጋሪ ነው። ዙል ወጅሃይን ይሄ ተለውን ብዙ አይነት ሰዎች አለን። አሕባሹ ጋር ስንሆን ሌላ፣ ኢኽዋኑ ጋር ስንሆን ሌላ፣ ሱፊያው ጋር ስንሆን ሌላ፣ ሁሉም ጋር በራ እናደርግም። ሁሉም ጋር ዝም ብለን ወላእም እናደርጋለን ማለት ነው። ሁሉም ጋር መዋደድ ይህ ለአላህ ተብሎ ሊሰራ የሚገባው ትልቅ የኢማን ክፍል መሆኑን ማወቅ ተገቢ ነው። ሌላ ኢንሻአላህ የመጨረሻ ወላእና በራ እንግዲህ ቁርአንና ሐዲስ ድጋፍ እንዳለው እያየን ነው። ከሐዲስ ኢንሻአላህ አንድ ትልቅ ሐዲስ ላቅርብና ከጊዜ አንጻር የዛሬውን ትምህርት ልቋጭ። إن للولاء والبراء في الإسلام مكانة عظيمة فهو أوثق عرى الإيمان። የኢማን አስተማማኙ ዘለበት ነው። ومعناه توثق عرى المحبة والألفة بين المسلمين፣ በሙስሊሞች መካከል ትልቅ አስተማማኝ ማግባቢያ ገመድ ነው፣ ማያያዣ ማለት ነው። ወሙፋሰለቱ አዕዳኢል ኢስላም፣ የኢስላም ጠላቶችን ደግሞ የምንለያይበት የምንቆራረጥበት ትልቅ አስተማማኝ ዘለበትና ገመድ ነው ማለት ነው። ይሄንን ሐሳብ ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ጠቅሰውታል። ፈቀድ ረወ እብኑ ዓባሲን ረዲየላሁ ዐንሁማ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አውሰቁ ዑረል ኢማን፣ አስተማማኙ የእምነት ዘለበት አሉ፣ አልሙዋላቱ ፊላህ፣ ለአላህ ብሎ መዋደድ አሉ። ወልሙዓዳቱ ፊላህ፣ ለአላህ ብሎ ደግሞ መራራቅ፣ ለአላህ ብሎ። ወልሑቡ ፊላህ፣ ለአላህ ብሎ መውደድ፣ ወልቡግዱ ፊላህ፣ ለአላህ ብሎ መጥላት ነው አሉ። ይሄ አስተማማኙ የኢማን ዘለበት ነው። ሁሉንም የሚያስተቃቅፍ ማለት ነው። የኢማን ሰዎችን ባንድ የሚያደርግ ዘለበቱ ያቅፈዋል፣ ጠቅሎ ይይዘዋል ማለት ነው። ከዛ ውጭ ያለውን ደግሞ ያስወግዳል፣ ይርቃል። አለቀ። ይሄ በጣም ወሳኝ ነገር ነው ማለት ነው። ሐዲሱን እንግዲህ ኢማሙ አሕመድ ቅጽ 4 ሐዲስ ቁጥር 276ኛ ላይ ጠቅሰውታል። እንዲሁም ረዋሁ ጠበራኒዩ ፊል ከቢር፣ ጠበራኒ አልከቢር በተባለው ኪታባቸው ላይ ጠቅሰውታል። ቅጽ 11 ሐዲስ ቁጥር 215፣ በገዊ ፊ ሸርሕ ሱና ቅጽ 3 429ኛ ሐዲስ ላይ ቢሰነዲን ሐሰን ዘግበውታል ማለት ነው። ይሄን ያክል ትልቅ ደረጃ አለው ይሄ ሐዲስ። ታዲያ እንዴት ነው እኛ የት ላይ ነን? ወላሂ ለሽርፍራፊ ጥቅሞች፣ ለዱንያዊ ብልጭልጭ ነገሮች እያልን ይሄንን ትልቅ ሚዛን የምናበላሽ ሰዎች አለን። በተቃራኒው ነው እንዲያውም እያየን ያለ ነው። ሙእሚኖችን ጠልቶ የኢስላም ጠላቶችን መውደድ ማለት ነው። አሁን ዘመን ላይ እያየን ያለ ነው። በተለይ በተለይ ከአሕባሹ ክፍል ከሱፊያው ክፍል ማለት ነው። አላህን እንፍራ። እንግዲህ ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ነገ ኢንሻአላህ ተጨማሪ ነጥቦችን አንስተን የሳምንቱን ትምህርታችን እናጠናቅቃለን ማለት ነው። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።